በደንብ አይደለም፣ የሆነ ከልብህ አይመስልም።
ከልቧ።
አዎ፣ እሱ ነገር እንደ
ማለት እኔ ያው ከልቤ ነው ይቅርታ መረዳት ነበረብኝ። በእርግጥ እኔ ያው እሷ እንደ ውጭ ሰው እንድታየኝ አልፈለኩም ነበር።
ይቅር ለእግዚአብሔር።
ይቅርታ እኮ አንቺ።
ኧረ አሪፍ።
የሰው ልጅ ደግሞ በነገራችን የሚዋደድ ሰው ነው የሚጣለው ይባላል።
ጣላ።
አዎ፣ ብዙ ጊዜ።
ሰላም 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 ሰላም፣ እንዴት ናችሁ? ውድና የተከበራችሁ የሄሉ ቤተሰቦች፣ የእኛ ቤተሰቦች ደህና ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ያው ዛሬ የመጣ ነው በሄሉ ቤት ነው። ያለውን ነገር የተፈጠረውን ነገር ታውቃላችሁ። እና ደግሞ ይዤ የመጣሁት ያው ያብስራ ሰላም በላቸው family ዎች።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን። እንግዲህ ያው ዛሬ ከአሼ ጋር ተገናኝተናል።
ከስንት ጊዜ በኋላ።
አዎ፣ ከረጅም ጊዜ በኋላ። እና ያው ዛሬም የመጣንበት ነገር ያው የሚታወቅ ነገር ነው። እንግዲህ ትናንትና ማየታችኋል የተፈጠረውን ነገር እና ዛሬ ለአንዴና ለመጨረሻ ጊዜ
ያለውን ነገር ለመፍታት ያው ከፈጣሪ በታች እንሞክራለን። ያው ሰላም በያቸው መጀመሪያ።
ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኛ አለን፣ በጣም ደህና ነን። እንግዲህ ዛሬ ያው ከነ ሄሉ እንትን ጋር ተገናኝተናል። ብቻ ያው አንዳንድ ነገር ማድረግ ስላለብን መጥተናል። እንግዲህ ዛሬ አላውቅም ብቻ ምንድን ነው።
ከፈጣሪ በታች ያው እንግዲህ ቤተሰቦች እንደምታውቁት ከአሁን በፊት እናንተም በውስጥ አዋርታችሁኛል። የሄሉ ወንድም ምንድን ነው የምትሰራው እንደዚህ እንደዚህ፣ ያው ባለፈውም በእኔ ቻናል ላይ ያለውን ነገር ለመፍታት post አድርጌ አይታችኋል። እና ደግሞ የአቡንም ላገኛት አልቻልኩም፣ ቢኒንም እንደዚሁ በቃ ልንገናኝ አልቻልንም። አሁንም በስንት መከራ ማለት በጣም ቆየ። ይሄ ነገር ደግሞ እየቆየ በመጣ ቁጥር የሆነ ነገር የእንትኑ ነገር እየሰፋ ይመጣል እና አሁን ደግሞ መጪው አዲስ ዓመት ነው እና ሁሉም ነገር በአዲስ መልኩ እነሱም ታርቀውልን just ሁለቱም ያው ትላልቅ ሰዎች ናቸው ምናምን ሁሉም ነገር እነሱ ባሉት ነው ማለት እኛ ያለን ነገር መናገር አለብን። እቺ በትንሽ ነገር መጣላት አሳማኝ ባልሆነ ነገር ብዙም እንትን የምንለው ነገር አይደለም። እነሱም ደግሞ የአቡን የመሰለ አስታውቀኝ ሄሉ ማለት ሄሉ በጣም ባለውለቴ ናት። በጣም ጥሩ ሰው ናት። ቢኒም ደግሞ በጣም ምርጥ ጓደኛዬ ነው። ያቡን ነው በቅርብ የተገናኘ ነው እና ይሄ ነገር ሲፈጠር በጣም ነው ማለት በጣም ነው የደበረኝ። ነገሮችን ለመፍታት በጣም ብዙ ሞክሬያለሁ። ግን አሁን ለአንዴና ለመጨረሻ ጊዜ ይሄን ነገር ለመፍታት ያቡንና ያቡን ይዣቸው መጥቻለሁ። ያው ከተሳካልን ለሁለት ሁነን ያለውን ነገር
ማለት ይስተካከላል ብለን እናስባለን። ምክንያቱም ምንድነው ያው እናንተም እንዳያችሁት እኛ ብቻውን መጀመሪያ ጠርተነው ምናምን ስናወራው በቃ አሪፍ ሆኖ ነው የሚያወራው ምናምን ነገር አይታችሁታል። እና ግን እሷ ስትመጣ በቃ ሀሳቡን የሆነ ይቀያይራል ምናምን ነገር እና እሱ ነገር ዛሬ እንዳይሆን በቃ ለማስተካከል እንግዲህ ለሁለቱም አሼ ደውሎላቸዋል። እኔ እንኳን ምንም አላልኩም። ትናንትናም በቃ አይ ማለት በቃ ከዚህ በላይ እሷንም ማስጨነቅ ምናምን መስሎ ስለታየኝ ምንም ነገር ላለማድረግ ወስኜ ነበረ። ግን ደግሞ አሼ ሲደውልልኝ በቃ እንሞክር ምናምን ብዬ አሰብኩኝ። ምክንያቱም በዓልም እየደረሰ ስለሆነ ሁለቱም ተደባብረው ምናምን ከሚያሳልፉ ደስተኛ አይሆኑም። ስለዚህ ያለውን ነገር ዛሬ እንግዲህ አሪፍ ይሆናል ብለን
ደግሞ just በፊት ያው አብረን ያሳለፍነውም ነገር አለ። አንቺም ሳትኖሪ ብዙ ጊዜ ተገናኝተን አናውቅም እና የበዓልም አለ ከዛ በፊትም አለ እና ደግሞ ሁለቱም ጓደኞቼ በመሆን በእኔ መታወቃቸውም ያው በጆሲ ምናምን አለ ያው በጣም ደስ ብሎኛል። እና ደግሞ ሲጣሉ በመሀል ላይ የሆነች ትንሽ ጸብ ስትኖር ያው ባለመኖሬ just ያው ያለውን ነገር ስልሽ ስራ busy እነሱም አንገናኝም። በመሀል ያው ብዙ የማይመቻች ነገሮች አሉ። ሁሉም ለየራሱ የሚሮጥበት ነገር አለና በዛ ምክንያት ነው ያልተገናኘ ነው። እና ለሄሉም ለብቻ ደውለላታል፣ ለቢኒያምም ደውለለታል። እና ሄሉም ቢኒያምም እንደሚመጣ ሁለቱም አያውቁም ማለት አይመጡማ ካልሆነ ብለን ያው እስቲ እንግዲህ ከፈጣሪ ጋር ያለውን ነገር ለመሞከር እና የሚታረቁ ይመስላል።
ወይ እኔ ማለት በጣም ይሄ እየጸለይኩ ነበር።
አዎ በነገራችን ላይ እኔም ተናግሬ ያለው ከአሁን በፊት እንትን ላሉት ለ family ዎች እና ማለት ጸሎት ለሁሉም ነገር የሆነ ነገር ጥሩ ነገር ሲሆን ሴጣን ይገባብሻል። የሆነ ነገር አሁን ደግሞ እኛ ለ family ዎች ለማሳየት ቪዲዮ ላይ ምናምን post ስታረጊ አለ አይደለ አንዳንድ ሰዎች ምናምን ደስ የማይላቸው ነገሮች አሉና እሱ ነገር ጥሩ አይሆንም ማለት ወደዛ ነገር ይወስዳል ብዬ አስባለሁ።
በመሀል የሚሰፉ ነገሮች ይበዛሉ።
የሚሰፉ ነገሮች እኔም እሱን ለማለት ነው የሆነ ለመግለጽ እንትና ላይ እና ያው ነው በሱ መሀል ነው እንጂ እንትን የተፈጠረው። እነሱ I think ውስጣቸውን ሳየው ሁለቱም የሆነ ይፈላለጋሉና አለመሸነፍ አይነት ነገር አለባቸው መሰለኝ።
እሱ ነው ያለው።
ያው ደግሞ እንደዚህ አይነት ነገሮችን ደግሞ ለማስተካከል ስንል ያው ተሸንፈን አንዱ ይቅር ምናምን መባባል ጥሩ ነው። ያው አንድ ሰው እንትን ሲል እሳትና ውሃ ነው ምናምን ብቻ።
አንዱ እሳት ሲሆን አንዱ ውሃ፣ አንዱ ውሃ ሲሆን አንዱ እሳት።
እንደዛ ነገር።
ሲጀመር እሷም በሱ መደሰት አለበት፣ እሱም በእሷ ደስታ መደሰት አለበት። እኔ ይሄንን ነው የምለው። ሁሉም ነገር ያው እናንተ ብላችሁታል። ብቻ ፈጣሪ ይጨመርበት ነው የሚባለው። አላቅም ዛሬ የመጨረሻ ቢሆንና ሁሉም ነገር በሰላም ቢጠናቀቅ
እኔ በነገራችን ላይ አሁን ላይ በጣም እኔ ራሱ እየደበረኝ ነበረ። ማለት እንደዚህ ሆነው ሳይ በቃ የሆነ ነገር እኔ እንጃ ብቻ ለእነሱ እሱ ጋርም ለመደወል የሆነ በቃ ምን ብዬ ልደውል፣ just ሄሉም ጋርም ለመደወል በቃ አሁን ይሄ ሲከብደኝ just እነሱም እንዲያግዙኝ የእሷን ስልክ by the way በጣም ነው ላገኘው ያልቻልኩትና ያው እሷ
ፈላጊ
በቀላሉ አይገኝም።
በቀላሉ።
እና እሷንም ያው ሳገኛት just ነገሮችን እንትን ለማለት በጣም አስፈላጊ ሰው ናት ስልሽ ያው ታግዘኛለች በጣም ብዬ ነው። እሷም የአቅሟን ሞክራለች። እንግዲህ እስቲ እንጠብቃቸው አይደል?
ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆዴ። ቁመትሽ ሎጋ ነው የኔ ዓለም፣ ሰንደቅ ያሰቅላል ሆዴ። የሰላም ፍቅር አንቺ ልጅ ምልክት ያሳየ ሆዴ። የሰላም ፍቅር
የጠፋ ሰው።
ምልክት ያሳያል።
ሄሉ እንዴት ነሽ? ደህና ነሽ? እንደዚህ ይቻላል?
የሩቅ ሰው።
የሩቅ ሰው፣ ኧረ በስመ አብ።
እንዴት ነሽ?
እንደዚህ አንድ ሀገር ሆኖ እንደዚህ መጠፋ እንዴ ግድ ነው። በደንብ ነው እንጂ የምናስገባሽ። ደህና ነሽ? እንዴት ነሽ? ሁሉ ሰላም?
ይመስገን።
አምሮብሻል።
ዛሬ እንዴት ነው የሚባለው?
ተሰባሰብንብሽ ተሰባሰብንብሽ።
አዎ ተሰባሰባችሁ።
ስብሰባ ነው በቃ ጀምሯል።
እንዴት ነሽ?
ሰላም ነው።
ደህና ነሽ?
እንዴት ናችሁ?
አምሮብሻል።
እሁድም አለ ሰንበትም።
እኔ በአጋጣሚ ያው ዛሬ ስላገኘሽ በጣም ደስ ብሎኛል። ያው
ረጅም ጊዜ
ከተገናኘን by the way አንቺ family
ከሁሉም ሰው ጋር እየተገናኘሽ ነው።
እሷ በነገራችን ላይ ስልኳን በጣም ፈልጌ ፈልጌ ነው ያገኘኋት። ከአሁን በፊትም ፈልጌያት አጥቻት በስንት መከራ።
የህዝብ ግንኙነት እየሰራች ነው መሰለኝ። የህዝብ ግንኙነት
ግንኙነት ምናምን።
እና ደግሞ ተናፍቀሻል በጣም ከምሬ እኮ ነው።
እሷ አልናፈቃት ማለት ነው።
እንዴ አንቺ።
ኧረ እኔ እንደዛ አላልኩም። ያው ብዙ ማለት ያው ብዙ ነገራቶች
ስቀልድ ነው።
አዎ ከአሁን በፊትም ለ family ተናግሬያለሁ። ማለት ከተማችንም ሰፊ ናት። እኔ ሲመቸኝ ሄሉ አይመቻትም። አንዳንድ ነገሮች አሉ። የራሳችን ስራ አዎ የራስ ህይወት አለና ወደዛ ወደዚህ ስትሮጪ ብዙ ማንገናኝበት ነገር ይኖራልና በዛ case ነው ያው family ዎች አንዳንድ ግልጽ የተጠፋፋ ነው እንጂ አንዳንዶች ስለ የሆነ ተጣልታችሁ ነው ወይ ምን ተፈጥሮ
የራስ ህይወት አለ። ያው የተጠፋፋ በሙሉ ተጣልቷል ማለት አይደለም።
አዎ እዚህ
አብሮ እየሰራም ያለ በሙሉ ደግሞ ውስጡ ጥሩ ነው ማለት አይደለም።
ውስጡ
አብሮ እየሰሩ አብሮ እየመጡ ምናምን ውስጣቸው በጣም ብዙ ጥቁር
ያው ቻል አድርገሽ በጣም
ለቄስ ብሎ የሚኖሩ ሰዎች አሉ።
ቻል አድርገሽ የምትችይው ነገር የምታልፊው ነገር አለና ያው ለዛ ነው አልተጣላንም።
አልተጣላንም።
እና ደግሞ family ዎችን ሰላም ቢያቸው ያቺ ቤት ነው by the way።
ሰላም ሰላም ሰላም፣ እንዴት ናችሁ? የተከበራችሁ ቤተሰቦች ደህና ናችሁ ወይ? እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ደህና ነኝ አለሁኝ። እናንተም እንግዲህ በያላችሁበት ሰላም ጤና ደህና እንደሆናችሁ ባለ ትልቅ ተስፋ ነኝ እና እንዲሆንላችሁ ምኞቴ ነው። ደግሞ 2018 እየመጣ ነው።
እየመጣ ነው። እንኳን አደረሳችሁ።
Already የመጨረሻው እሑድ ነው እና እንኳን አደረሳችሁ።
የመጨረሻው ነው ለካሳ።
ለእናንተም እንኳን አደረሳችሁ አደረሰን እና
እናመሰግናለን። እኛ ሌላ ሀሳብ ይዘን ታውቂያለሽ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አሜን አሜን።
መጪው ዓመት የሰላም የደስታ የፍቅር ይሁንላችሁ።
የሰላም ደስ የሚል ያሰባችሁት የሚሳካበት የተባረከ ዘመን ይሁንላችሁ ምኞቴ ነው።
እንደዛ እንዲሆን ደግሞ ያው ሄሉም ትተባበረናለች ማለት ነው።
ኧረ እኔ በምችለው እተባበራለሁ።
በአንድ አፍ ያው ዛሬ በደንብ እንደዚህ ሰብሰብ ብለን የጠራንሽ I think ትንሽ ትረጅኛለሽ ብዬ አስባለሁ። ግን ያልጠበቅሽው ነገር ነው ምናልባት ስልሽ አዎ ስልሽ ያው ቪዲዮም ላይ ምናምን ያለውን ነገር አይቼ ነበር ከቢኒ ጋርና ትንሽ ደስ የሚል ነገር አይደለም።
ከተገናኘንም ስለቆየ።
ተነጋግራችሁ ለመፍታት ትንሽ ሞክራችኋል፣ ግን የሆነ አለመስማማት ነገር አለ አይደል? አለመደማመጥ። እሱም ያው የሚልሽን ነገር እየሰማሽ አንቺም ደግሞ በቃ የሆነ እኔ አላውቅም ብቻ እሱን ነገር እንድታስተካክሉ ብዬ ነው ማለት እስካሁን ዝም ያልኩት ስላላገኘሁሽ እና ብዙ ጊዜ ከከተማ እወጣለሁ ምናምን እዚህ አካባቢ ስለሌለው ነው። ዛሬ ደግሞ ያው ከፈጣሪ ጋር በጣም ጸሎት አድርጌ የመጣሁት፣ ቤተሰቦችም ጸሎት እንድታደርጉ ምናምን ብቻ። በነገራችን ላይ ግን የሆነ ሁለቱ እኔ እንጃ የሆነ ያላቸው ውስጣቸው የሆነ ነገር አለ። ግን ሁለቱም መታረቅ ይፈልጋሉ። ግን ደግሞ እኔ ምንድን ነው የሚባለው ሽንፈት አይፈልጉም።
እስኪ አይደለም፣ ቆይ አንዴ እሷን እንስማት። ምንም አትይም፣ ጸጥ አልሽ እኮ።
እኮ።
ጸጥ አለች እኮ።
በአንዴ ይሄ ነገር ሲጀመር ዝም
እና ሄሉ እስካሁን እኔ ዝም ብያለሁና አሁን የሆነ ብቻ እኔ አላውቅም ምን ማድረግ እንደምችል። ማድረግ የምችለውን ነገር እናንተ ደግሞ ለእኛ አርአያ መሆን ያለባችሁ እናንተ ናችሁ አይደል?
አይ no፣ እኛ የማንም አርአያ አይደለም።
አይደለ? ግን ደግሞ just በቃ ደስ የምትሉ couple ኦች ናችሁ። ብዙ ነገር አሳልፈናል።
Couple ነን። ለምን አንደኛችን
እኔ
አይቀርም አይቀርም።
ቬሎ በሱፍ ምናምን አሰርታችሁ ጭራሽ couple።
እኔ ማስበው እንደዛ ስለሆነ ነው። ለወደፊት በቃ እኔ ለእናንተ ማስበው ይህንን ነውና አንዴ
የመጣ ነው።
ጭር ባለው ሌሊት
ቢኒ እንዴት ነህ bro? ደህና ነህ? ሁሉ ሰላም? ና እዚህ ጋር ቢኒ።
እዚህ ጋር ይሻላል።
ለምን?
እንደዚህ በቁመት መደርደር።
ምንድን ነው? ኧረ
ደህና ነህ?
እንዴት ናችሁ?
እንዴት ነህ?
እሺ ጠፍተሃል።
እግዚአብሔር ይመስገን አለሁ። አንተ ጠፋህ። ሁሉ ሰላም?
ዛሬ ከየት
ዛሬ
እንዴ ሁሌ ነው እኮ የምናስታውሳችሁ።
ቤተሰቦችን ሰላም በላቸው። ወይዘው ሰላም አላልክም።
ማን? Okay። ሰላም ሰላም፣ እንዴት ናችሁ? እኔ በጣም ደህና ነኝ።
ያው ዛሬ የተገኘሁት ያለውን ነገር መቼም ቢኒ ታውቃለህ። እሷም እንደምትመጣ አልነገርኩም። ሄሉም ደግሞ አንተ እንደምትመጣ አልነገርኳትም። ያለውን ነገር ተነጋግረን እንድንፈታ ለአንዴና ለመጨረሻ ጊዜ ነው እኔ የመጣሁት። ያው ብዙ ነገር ሞክሬያለሁ፣ ግን አሁን ደግሞ ያለውን ነገር
ያው በመሀላችን ደግሞ ብዙ ነገር ይፈጠራል።
የሰው ልጅ ደግሞ በነገራችን የሚዋደድ ሰው ነው የሚጣለው ይባላል።
የሚጣላ።
አዎ ብዙ ጊዜ ያው በቃ
እኛ እንደዚህ ስንል ያው ማንጣላ ይመስላል፣ ግን አላውቅም።
አሁን ባለፈው ከያቡ ጋር ተጣልተን ስንታረቅ በጣም እንደምወዳት
የእኛን ነገር ተው፣ አሁን የእነሱ ጉዳይ ነው እዚህ ያስገኛል።
እና አትሽኮርመሙ በቃ እንዴ።
እኔንም ያሽኮረመሙ ይመስላቸው።
እኛ እኮ ታርቀናል አይደል እንዴ? ማለት
አይደለም ስልህ
እንዴ መታረቅ አቁም ስትባል እኮ አልቆምክ እንዴ ምን ማለት ነው?
እና ደግሞ በደንብ ማለት ከዚህ በኋላ አሁን ሁላችሁንም እኛ push ባረግናችሁ ቁጥር እንትን እያለ ነው ማለት ያው ለእኛም ይደብራል ያለው ነገር እናንተን እሷንም በየጊዜው ከማለት አንተንም እና ያለውን ነገር በቃ ማለት በቃ ያው sorry ብለሃል እኮ አንተም ግን በደንብ አይደለም የሆነ ከልብህ አይመስልም። አዎ እሱ ነገር እንደዛ ስለሆነ በቃ በዓልን
ይሄ መሸናነፍ አልፈልግም የምትሉትን ነገር ማለት ውስጣችሁ የሚነግራችሁን ነገር እንትን ብላችሁ ሄሎ እና
ትንሽ ፀሐይ ትንሽ ሙቀት
እና እሱን ነገር እና ቢኒ እዚህ ጋር እኔ ያለ ቦቴ ነው የቆምኩት።
አሁን በቃ እኛ የለንም ማለት እዚህ
እንዴ
ያሉም አሉ ጸጥ ጸጥ አሉ እንዴ። አረግ የሆነ ነገር በሉ ማርያምን።
ቢኒ
ምን እንበል ማለት አንደኛ ያው እኛ ታርቀናል፣ አልተጣላንም ማለት።
መታረቅ
እቺን የመሰለች ፀሐይ የመሰለች ልጅ እያየ አታቅፋትም? እንደዚህ ነው ሰላም የምትላት? ከፋት
አኩርፋ እራሱ እየሳቀ
ቢኒ እንዴ።
ብቻ አሁን አዲስ ዓመትም እየመጣ ነው።
አዲሱን ዓመት በሰላም በደስታ በፍቅር እናክብርበት።
እንቀበለው።
እኛም ደስ ብሎን እናክብርበት።
እባካችሁ።
ወይኔ ልንበርከክ።
አረ ለምን እንዴ?
ያው ሄሉ ሁሉም ነገር ታውቂዋለሽ። አንቺም ነገ ሌላ ወንድ ይዘሽ ስትመጪ እሱም ነገ ሌላ ሴት ይዞ ቢመጣ ወደማናስተካክልበት ችግር ውስጥ ነው የምንገባ አይደል እንዴ አብስራ? እና እሱ ወደዛ ነገር ውስጥ ከመግባታችን በፊት ያው መጸጸት ነው የሚሆነው። ስለዚህ ያለፈውን ነገር ጥለን አንተም ይቅርታ በላት፣ ሄሉም ይቅርታ ተባባሉ፣ ተሸነፍ እና አሁን እያየናችሁ ይቅርታ በላት።
ተቃቅፋችሁ እንያችሁ እስኪ።
እኛ ማየት እንፈልገው እሱ ነው።
ቢኒ መጀመሪያ
አዎ ስለ በቃ መሸነፍ አለብን።
ከልብህ እስኪ በቃ ፈገግ
ተንበርክከ ምናምን በቃ ይቅርታ ትጠይቃለህ።
ተንበርክከህ ቀለበት ይዛል።
አይ ከምሬ ነው።
ያው እኔ
ስለ ካሳለፍነውም ነገር ካሳለፋችሁ
ማለት አሺ ያው ይቅርታ ማለት አንድ ሰው ያው እኔ ትናንትና ከልቤ ነው ይቅርታ ያልኩት። እኔ ይቅርታ ስጠይቅ ከልቤ ነው ይቅርታ ያልኩት። ያው ማለት መረዳት ነበረብኝ። ማለት እኔ ያው ከልቤ ነው ይቅርታ መረዳት ነበረብኝ። በእርግጥ እኔ ያው እሷ እንደ ውጭ ሰው እንድታየኝ አልፈለግኩም ነበረ። ብዙ ነገር ከአንቺ የምጠብቃቸው ነገሮች ነበሩ። ያ ነገር ነው እኔም በጣም ያስከፋኝና ስሜት ያደረገኝ እንደዚህ ደረጃም እንድደርስ ያደረገኝና ያው ትረጃለሽ፣ ብዙ ነገር ከአንቺ የምጠብቀው ነገር አለ ምናምን ምናምን፣ ያ ነበር ያስከፋኝ። ስላልተረዶሽ በጣም ይቅርታ፣ የምር ከልቤ በጣም በጣም ይቅርታና
ይቅርታ ብቻ አይደለም።
በጣም አልተረዶሽም ነበርና በጣም ይቅርታ በዚህ ነገር።
አንቺም።
እኔ በነገራችን ላይ እንደዚህ ማየት ነው ፈልገው በቃ እናንተ ደስ አላለሽም እንዴ? ቀፊው እንጂ።
እሺ ያው ማለት አንዳንዴ ከምትጠብቀው ሰው የምትጠብቀውን ነገር አለማግኘት ከባድ ነው አይደለ? እኔ ደግሞ የተለየ ቦታ ነበር ገባ ለሱ ያለኝ እና ያ ነገር ደግሞ በጣም እንድደበርም እንድከፋም አድርጎኛል። እና በቃ እኔ እንጃ አላውቅም፣ የነበረው ቦታ ነው ገባ አይደለ?
በቃ ያለፈው
ያ ሁሉ ነገር እንደሆነ ያደረገኝ በጣም ብቻ በጣም ደብሮኝ ምናምን ነበረ።
እኛ ያለፈው አልፏል። አሁን
ይቅርታ
ይቅር ለእግዚአብሔር።
ይቅርታ እኮ አንቺ
በደንብ ቀፊ። የምር በጣም ነው ደስ ያለኝ። እንደኔ በጣም ነው ደስ ያለኝ።
በጣም ነው የማመሰግነው። እግዚአብሔር ያክብርልን እና ይሄ የኛ ብቻ ሳይሆን የቤተሰቦቻችንም ጸሎት ነው። ይዘው
2 ዓመት በኋላ ነው የሚሆነው በቃ።
እና ደግሞ ማወቅ ፈልገው ነገር ደግሞ በመሀል ያው የጣላችሁበት ሰዓት አለና ስትጣሉ በመሀል ያሳለፋችሁትን ነገርና የተሰማችሁን ስሜት ምን ይመስል ነበረ የሚለውን ነገር እኛም ረጅም ጊዜ ነው እና እኔም ማወቅ ፈልጋለሁ።
ረጅም ጊዜ
ቤተሰቦች
ምን አሳለፋችሁ? እስኪ በሄሉ እስኪ ትናገር መጀመሪያ፣ ብዙ ጊዜ ዝም ስለምትል
እስኪ ንገሪን እስኪ።
ያው እኔ መከፋቴን ምናምን ሰው አያውቅም ማለት እኮ።
እሱም እኛ በስንት መከራ ነው የምናውቀው
ማንም ሰው እኔ የተከፋውም አልመስልም ሲጀመር፣ በጣም ደስተኛ ምናምን ነው የምመስለው። ነገራቶች በጣም በውስጤ ነው ምናምን የሚይዘው እና የሆነ ሰው ፊት አላለቅስም፣ ቢከፋኝ ምናምን ዝም ነው የምለው።
በነገራችን ላይ እንደዚህ ሲሆን እኮ ሰው የሆነ ነገር አይደርስልሽም፣ ገባሽ? የሆነ ነገር
እንደዛ ምናምን በቃ ማለት ማንም መከፋቴን ምናምን አያይም እና ያው በጣም ደብሮኝ ነበር። ምክንያቱም normal ሰው ማጣት እኮ ቀላል ነው፣ ግን የሆነ ለሰው ቦታ ሰጥተው ከሆነ ይከብዳል።
እሱ ቀላል ነው። ቦታ ሰተሽ እሱ ከባድ
ገባ አይደለ? ከዛም በኋላ የሆነ
በጣም ቅርቅር ይልሻል።
ሰው ራሱ አጠገብ እንዲሆን አልፈልግም፣ ሌላ ሰው ማለት
እሱን ስሜት እኔ በደንብ ነው የማውቀው ታውቃለህ በእውነት።
እና ደብሮኝ ነው።
አሁን እንግዲህ ያለፈውን ጊዜ በደንብ የምታካክሱ ይመስለኛል።
ያካክሳሉ እንጂ።
እንዴ ግድ ነው።
ቢኒስ?
እስኪ ቢኒ ደግሞ።
ያው ከባድ ነው ማለት እኔ እንኳን እንደዚህ ከሰው ጋርም የመገናኘት ምናምን ነገርም አልነበረኝም። ያው እንደምታዩት ነው ወደ social media ላይ ምናምን አንድ የወጣ ነገር
እሱ
በጣም
ወጥቷልና ምንም የሚደበቅ ነገር የለውም። ብዙ ነገሬን አቁሜው ነበር ምናምን ነገር እና ብዙ ነገሬን ትቼ ነበር። ብቻ በጣም ደብሮኝ ነበር፣ በጣም ብዙ ማለት ነው እና
ያው በነገራችን ላይ ቪዲዮም አንዳንዴ post የምታደርጉትን ሳየው ፊታችሁ የሆነ ነገር የሚነበብ ነገር አለ። እኔ እንደዛ ነው ስልሽ እኔ ስለማውቃቸው ሁለቱንም ያው በደንብ አውቃቸዋለሁ። ሁለቱም ጓደኞቼ ናቸው።
የምታሳልፈውን አንተና እግዚአብሔር እና ብቻ ያው እንግዲህ ዛሬ ደርሰናል፣ ተመስገን ነው።
አዎ። እግዚአብሔር የተመሰገነ ይሁን።
አዎ። በአዲስ
ደስ ብሎናል።
ዓመት ጅማሮ ያው እንግዲህ ይሄ አሁን ይሄ የመጨረሻ ነው፣ የመጨረሻ ቀን ነው ይሄ ዛሬ ነው።
ጸብን
የመጨረሻ እሁድ።
የመጨረሻ እሁድ ነው።
የዚህ ዓመት የመጨረሻ እሁድ ታሪካዊ እሁድ ነው። ለእኛ ደስ ብሎናል።
እሁድ ነው።
አሁን እያስቀናኝ ነው።
እያስቀናኝ
በጣም እያስቀናኝ ነው።
አዎ ብቻ ያው ማለት እንደዚህ አይነት የጓደኝነት እንትን ላይ መጠበቅ በጣም ይጎዳል። እኔ ከሷ ስጠብቅ እሷ ከኔ ስትጠብቅ ብዙ ነገር የሚበላሸው እንደዛ ነውና ያ ነገር በጣም ይጎዳል።
እሱ ነው እኮ መጥፎ ነገር እኮ by the way
ማድረግ ያለባችሁ አድርጉ፣
እና በመሀል ቶሎ ማድረግ። በነገራችን ላይ እንደዚህ እሱ የሆነ ነገር ሲጠብቅ እሷም ስትጠብቅ ምናምን ከሱ ይመጣል ምናምን በመሀል የሆነ ክፍተት ይገባል። ገባሽ? እንደዛ ደግሞ ክፍተት ከገባ ደግሞ ለመመለስ በጣም ከባድ ነው።
አንድ መናገር የፈልገው ነገር ነው። ስጣት። በእርግጥ እኔ የሆነ አልጠበቅኩም ነበር ማለት የምንታረቅ አልመሰለኝም።
ለሌላ ነገር የጠራ እኛም
No ማለት እናንተን ጭራሽ አልጠበቅኩም፣ ግን ማለት የሆነ የምንታረቅም አልመሰለኝም ነበር እኔ እና እሱና በዚህ መሀል ማመስገን ፈልገው ማለት በጣም ብዙ ሰዎች ሲደክሙ ነበረ። እኔ ከዚህ በፊት ምናምን የሆነ ምንም አይነት ነገር ሲደርስብኝ ምናምን ማለት ማንም ሰው ቢሆን ለሆነ ነገር የሚደክም ሰው አልነበረም። ዛሬ ደግሞ ፈጣሪ ይመስገን በጣም ብዙ ሰዎች እኛ እንድንታረቅ ብዙ ሲደክሙ ነበርና ሁላችሁንም ያው ተረጋግቼ ያላወራኋችሁ ሊኖር ይችላል፣ ግን ያው በጣም በቃ ነገር ስሜታዊ ስላደረገኝ ነው እና እናንተንም አንቺንም እንደገና ደግሞ ይማር እንደገና ደግሞ ሁላችሁም እኛን ለማስታረቅ እየሞከራችሁ የነበራችሁ ጓደኞቻችንን በጣም ነው ማመሰግነው እና የምናመሰግነው። ፈጣሪ ያክብርልን።
እኔም በዚሁ አጋጣሚ እስቲ የምለው ነገር አለ። ያው እኔም አመሰግናለሁ ስትደውሉልኝ፣ text ስታደርጉልኝ፣ እሷንና እኔን ሳናቅ ለማገናኘት ስትሞክሩ ስትጥሩ የነበራችሁ ሁላችሁንም በጣም አመሰግናለሁ። በዚህ አጋጣሚ ደግሞ በእኔም የተከፋችሁ በእኔም የተቀየማችሁ ሰዎች እናንተንም በጣም ይቅርታ መጠየቅ ፈልጋለሁ። አንድ የሚባባል አማርኛ አለ፣ ይሄ የሚኖር ህይወት ነው ይባላል እና እንደ ፊልም በአንዴ መቀየር ብንችል እና ቶሎ ብንታረቅ ደስ ይለን ነበረ። ግን እኛ ፊልም አይደለም የምንሰራው፣ ህይወት እየኖርናት ስለሆነ ህይወት ደግሞ ስንኖራት ስሜት ነው፣ መናደድ አለ፣ መጣለት አለ፣ መካፋት አለ።
በጣም
አንዱ ሲፈልግ አንዱ ላይፈልግ ይችላል። ፊልም ቢሆን ዳይሬክተሩ እዚህ ጋር ታረቁ ካለ ትታረቃለህ።
አዎ ፊልም ቢሆን
ግን እዚህ ጋር ደግሞ ህይወት ናት። ታረቁ ስትል በአጋጣሚ ነው የሆነ። ዛሬ አሁን እኔ ልቤ ክፍት ነው፣ ነገሮችን ሁሉ ረስቻቸዋለሁ። ማለት የራሴን ነው ያየሁትና እና በዚህ አጋጣሚ ያስከፋችሁ እናንተ ነገሮች እንዲሄዱ ባሰባችሁት ልክ ስላልሄደ በጣም ይቅርታ፣ ደግሜ ሄሉንም በጣም ይቅርታ መጠየቅ ፈልጋለሁ። እና ያስቀየምኳችሁ ሰዎች ረግጫችሁ የሄድኩት በቆማችሁበት እንደ ንቀት እንዳታዩብኝ እና ስሜታዊ ሆኜ ነው። በ2018 ማንም ሰው አይጣላ፣ የተጣላ ሰውም ይታረቅ። ሁላችሁም በቃ ሁላችሁም ደስተኛ ህይወት ይኑራችሁ። እወዳችኋለሁ። እና እኛ የእርቃችንን ጊዜ ትንሽ እስቲ እናወራ ምን እንደነበረ
እኮ
ይሻላል።
በስመ አብ ይሁን እሺ።
እንዴት እንዴት ነው የሚያደርግ እና በጣም ደስ ብሎኛል ታርቀው እንደዚህ ስላዩዋቸው። Just እኔ በነገራችን ላይ ዛሬ መተን ወይ አንዱ ይቀራል ወይ ደግሞ እሷን ሲያያት ቢኒ ሊሄድ ይችላል ምናምን ብዬ ፈርቼ ነበረ።
እኔም እንሞክር ነው እንጂ በቃ ለምን በጣም እንትን ብዬ
በቃ እኔ በነገራችን ላይ አመጣጤም በቃ የሆነ ስልሽ ብዙ ሰው ሞክሯል እና በቅርባችሁም ሌላ ሰው አሉና በቃ
ያው አንዳንዴ ይሁን ያለው ቀን ከሆነ ደግሞ
እኔም በነገራችን ጸሎት አድርጌ ነው የመጣሁት።
ሲጀመር የዛሬዋ ቀን እኛ ባንኖር ራሱ የሚታረቁ ነበር የሚመስለው ሁኔታቸው።
አጋጣሚ እንጠቀመው ነው እንጂ
እና በጣም ደስ ይላል። Family ዎች ይሄን ይመስላል። በጣም ደስ ብሎኛል ከጠበቅኩት በላይ።
አመሰግናለን።
በዚህ አጋጣሚ ደግሞ ሌላ ሰው ተዋወቀ። ያው እኔም ስላወቅንሽ ደስ ብሎናል እና ደግሞ ጥሩ ነገር ስለሰራን ባለፈው ትንሽ አናደሽ ነበር እነግርሻለሁ እሱ እና ደስ ብሎናል
አንቺ ደስ ብሎኛል።
እናንተንም ላስታውቅ እንዴ ነው እዚህ ቆሜ ጉድ እኮ ነው።
እና በጣም ደስ ብሎኛል። Family ዎች በጣም እናመሰግናለን። ፍቅራችሁ ይብዛ በሉልን። Comment ላይ የልብ ቅርጿን እያደረጋችሁ
እንደዛ ይሁን እና thank you።
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አትጠብቂው ሐቄን ባፍ ላታውቂ፣ አንቺን ማፍቀሬን አልተርክም፣ ስሜቴን በቃል አልሰብክም፣ መርምረሽ ወቂው መውደዴን ተረድተሽ የሆዴን ሳስብ።